إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه الموت، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد يا أحبابي في الله، يقول الله تعالى: أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. الله سبحانه وتعالى በተከበረ ቃሉ ትልቅ የሆነ ወስያ ወይም ትልቅ የሆነ ትዕዛዝን አላህ ያዘናል። ይህ ትዕዛዝ የሚመለከተው ኻሰን ሙእሚኖችን ነው። አላህ ስብሓነሁ ወተዓላ ከሰው ልጅ ሰው ከሚለው ባህሪያት ወጣ ካሉ አማኞች ብሎ ከሰጣቸው ስያሜ ከሰጣቸው አማኞችን የሚመለከት ትዕዛዝ ነው። ይሄ እናንተ ያመናችሁ ሰዎች ሆይ፣ እናንተ ሰዎች ሆይ አላለም። እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ፍሩ ይላል። ሐቀ ቱቃቲህ፣ ተገቢ የሆነውን ፍርሃት ፍሩ ይላል አላህ ስብሓነሁ ወተዓላ። አላህን ተገቢ የሆነውን ፍርሃት ፍሩ ማለት ምን ማለት ነው? ያ ጀማዓ፣ አላህን ስንፈራ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባቸውን ሲመክሩ የስራ ባልደረባቸው ምን አሉ? ኢተቂላህ ሐይቱማ ኩንት አሉት። አላህን ስትፈራ የትም ቦታ ሆነ ፍራ አሉት። ግልጽ ነው። አላህ ስብሓነሁ ወተዓላ ደግሞ ተገቢ የሆነውን ፍርሃት ፍሩ ይላል። እንዴት ነው? ሰላት በምንሰግድበት ሰዓት የሰላትን ወቅቱን ጠብቀን መስገድ መቻል አለብን። አንድ። ሁለተኛ፣ ስንበላ ሐላል ነገር መብላት መቻል አለብን። ስንናገርም እንደዛው፣ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላህ ወልየውሚል አኺር፣ በመጨረሻ ቀንና በአላህ ያመናችሁ ሰዎች ሆይ ምን አሉ? ፈልየቁል ኸይረን፣ መልካምን ነገር ይናገር፣ አሊያ አው ሊየስሙት፣ ዝም ይበል ብለዋል ማለት ነው። ስለዚህ ተገቢ የሆነውን ፍርሃት አላህን መፍራት መቻል አለብን ማለት ነው። የትም ቦታ ስንሆን በምንም ነገር ላይ ስንበላም፣ ስንጠጣም፣ ስንተኛም፣ ስንሰራም፣ ስንናገርም፣ ስናቅድም። ወማዕ ዛሊክ ዛሬ ታዲያ ደርሳችን ስለ ሰላት በተመለከተ ይሆናል። ስለ ከይፍየቱል ውዱእ እና ከይፍየቱ ሰላት በተመለከተ ኢፍትታህ በጠቅላላ ሽሩጦችን ሩክኖችን በባለፈው ደርሶች በተከታታይ ተምረናል። ዛሬ ደግሞ ኢንሻአላህ የምናየው ስለ ሰላት እየሰገድን ማድረግ ስለሌለብን ተግባሮች ይሆናል። ሰላት እየሰገድን ማድረግ የሌለብንን ተግባሮች፣ ወከዛሊክ ሰላት ደግሞ እየሰገድን ብናደርገው ሰላታችንን የሚያበላሽ የሆነን ነገር በተመለከተ ይሆናል ኢንሻአላህ። ከዛ በፊት ወደ ሰላት ወደሚያበላሹ ነገሮች ከመግባቴ በፊት ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከባለፈው ደርስ ስነሳ እንደ መጨረሻ አካባቢ ሰላታችንን ስንጨርስ ሙዓዝ ብኑ ጀበል ባወራ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሲመክሩት በሙዓዝ ብኑ ጀበልን ያ ሙዓዝ ብለው የመከሩት ምክር አለ። ይህ ምክር ምንድነው? ድቡረ ኩለ ሰላህ ማድረግ የሚጠበቅበትን ተግባር ወከዛሊክ ወይም ደግሞ እኛ ማድረግ የሚገባን አስፈላጊ የሆኑ ቃላቶች አሉ፣ ሰላትን በምንጨርስ ጊዜ ማለት ነው። እሱ ምንድነው? ለምሳሌ اللهم أعني على ذكرك፣ يعني اللهم أعني على ذكرك وشكرك وحسن عبادتك የሚለውን እንላለን። ሌላው لا إله إلا الله፣ يعني ሰላትን ከጨረስን በኋላ ማድረግ የሚገባን ማለት የሚገባን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። يعني ቡኻሪ ባወራው ሐዲስ ይህንን ከእብኑ ሸዕብ የተወራ ሐዲስ ነው። ሙጊራ እብኑ ሸዕባ ያወራው ሐዲስ ዘገበው ሐዲስ ነው። የሐዲሱ ዘጋቢው ደግሞ ባለቤቱ ቡኻሪ ነው ማለት ነው ምንጩ። ومع ذلك ምንድነው ላኢላሃ ኢላላህ? አላህ ስብሓነሁ ወተዓላ እንግዲህ ላኢላሃ ኢላላህ ማዕና ከአላህ ውጭ የሚገዙት አምላክ የለም ማለት አይደለም። እንደምታውቁት ላኢላሃ አምላክ የለም፣ ኢላላህ በሐቅ ሊመለክ የሚገዛ የሚገባ በሐቅ ሊገዙት የሚገባ አምላክ የለም ማለት ነው። ላኢላሃ ብሎ ማለት ኢላላህ አላሁ ስብሓነሁ ወተዓላ ቢሆን እንጂ፣ ኢላ መን ሁወ አላህ ከአላህ ስብሓነሁ ወተዓላ ውጪ በሐቅ ሊመለክ የሚገባ አማልክት የለም ማለት ነው። ታዲያ እሱ ማን ነው? ወሕደህ ብቸኛ ነው። ላ ሸሪከ ለህ አምሳያ አጋር የለውም። ለሁል ሙልክ ሁሉም ነገር ለሱ ልግስና የተገባው የሆነ ነው። እንደምታውቁት በዱንያ ላይ አብዛኛው አገራቶቹን በጣጥሰው ወስደው ንጉሶች እኔ የዚህ አገር ገዥ የዚህ የሚል አለ። ላኪን አላህ ስብሓነሁ ወተዓላ መን ለሁል ሙልክ ማሊክ የውም ዲን ነው አላህ ስብሓነሁ ወተዓላ። ወለሁ አልሐምድ ለሱ ደግሞ ምስጋና የተገባ የሆነ ጌታ ነው። ለአላህ ስብሓነሁ ወተዓላ ምስጋና የተገባው ነው፣ ሊመሰገን የሚገባው ጌታ ነው። ለአነው በምን አላህ ስብሓነሁ ወተዓላ يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك ይላል። ሱረቱ ላይ ደግሞ አላህ ስብሓነሁ ወተዓላ خلق الإنسان يعني ምን ይላል? አላህ ሰዎችን የፈጠረ ሰው في أحسن تقويم ይላል። خلق الإنسان في أحسن تقويم ግልጽ ነው። አላህ ስብሓነሁ ወተዓላ በመልካም በሆነ አፈጣጠር የሰውን ልጅ ፈጠርን ይላል። ወከዛሊክ የሰውን ልጅ እናንተ ሰዎች ሆይ ጌታችሁን ከመገዛት ምን ሸነገላችሁ ይላል አላህ። ما غرك بربك الكريم يعني ሰው ሁነን እንድንቆም ጣቶቻችን ጥፍር እንዲኖራቸው፣ ጭንቅላታችን ጸጉር እንዲኖረው፣ ጆሮ እንዲኖረን፣ ጥርስ እንዲኖረን፣ ምላስ እንዲኖረን፣ እግር፣ እጅ፣ ሱብሓነላህ፣ አይናችን ቅንድብ ቆሻሻ እንዳይገባ ተመልከቱ። ወከዛሊክ ለውበት ደግሞ ከቅንድባችን ከላይ ደግሞ እንደገና ሌላ ጸጉር አያችሁት፣ ለሴትም ለወንድም ሳይለይ ጆሮ፣ አፍንጫ፣ አይን አላህ ስብሓነሁ ወተዓላ ይህን አድርጎ ከፈጠረን በኋላም ደግሞ እርዚቅ ምግቦችን እንድንመገብ፣ ውሃ እንድንጠጣ፣ አየር እንድንተነፍስ እንድናገኝ አድርጎ የፈጠረን አማልክታችን ማን ነው? ኻሊቃችን አላህ ስብሓነሁ ወተዓላ ልንገዛው ይገባል ማለት ነው። ወለሁል ሐምድ ለሱ ምስጋና ሊመሰገን ይገባል። ወሁወ ዐላ ኩል ሸይን ቀዲር ነው። ደግሞ በነገራቶች ላይ ሁሉ ደግሞ ቻይ የሆነ ጌታ ነው። ስለዚህ ታዲያስ አላህ ሌላስ አላሁመ ላ ማኒዐ ሊማ አዕጠይት አላህ ስብሓነሁ ወተዓላ ለሰጠው ማንም ከልካይ የለውም። አላህ ለሚሰጠው አላህ የሰጠውን ማንም ከልካይ የለውም። ከማ ቃል ረሱል ላ ሰለም የህዲ ላህ ፈላ ሙዲለ ለህ አላህ ሂዳያ አላህ የሰጠውን ቅን ያደረገውን ማንም ሊያጠመው አይችልም። ወመን ዩድሊል ፈላ ሀዲየ ለህ ወከዛሊክ አላህ ያጠመመውን ደግሞ ማንም ሂዳያ ሊሰጠው አይችልም። ነቢዩ ስ ሰለም ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ ብሏቸዋል። አጎታቸውን እንደዛ አቡ ጣሊብን ጉጉት ኖሯቸው ትግል ሲያደርጉ ማለት ነው። ወሊዛሊክ ወላ ሙዓጢ ያኒ አላህ ስብሓነሁ ወተዓላ ደግሞ የሰጠውንም ማንም ከልካይ የለውም። አላህ የከለከለውን ደግሞ ማንም አይሰጠውም። ሌላውስ ወላ የንፈዕ ዘልጀድ ሚንከል ጀድ የከሌ ዘር ነኝ፣ የከሌ ወልይ ዘር ነኝ፣ የጌታው ሸህዬ ዘር ነኝ፣ የአብሪቴ ዘር ነኝ፣ የቀጥባሪ እንደዚህ ልጅ የልጅ ልጅ ነኝ፣ የዳንዬ ልጅ ልጅ ነኝ፣ የእንደዚህ ልጅ ነኝ፣ የነቢዩ ስ ሰለም ቢሆን ገባችሁ? ማንም ነገር ነቢዩ ስ ሰለም ብሏታል ፋጡማን ልጃቸውን በዱንያ ጉዳይ ምንም ነገር ቢቸግርሽ እኔ አባትሽ እያለሁ አብሽሪያ ብለዋታል። በአኼራ ጉዳይሳ አብሽሪ አላሏትም። ለሚወዷት ለሚንሰፈሰፉላት ልጃቸው ለፋጡማ። ወሊዛሊክ ወላ የንፈዑ ዘልጀድ ሚንከል ጀድ አያት ቅድመ አያት ምናምን የከሌ ዘር እንደዚህ የሚል ነገር አይጠቅምም፣ ጠቃሚም የለም። ስለዚህ ይሄንን ነገር ማለት አለብን ማለት ነው። ሌላው እንደዚሁም ተዓውዝ ያስፈልጋል። ሰላት በምንሰግድበት ጊዜ እንደዚሁም እነዚህ አራት ተዓውዞችን ማድረግ ይገባናል። እነሱ ምንድን ናቸው? اللهم إني أعوذ بك من البخل وأعوذ بك من الجبن وأعوذ بك من يعني እነዚህ ዱዓዎች የግድ አይደሉም። لكن እኛ የምንፈልገውን በሰጅዳ ላይ ባለን ጊዜ يعني እያንዳንዳችን ዱዓ መቅራት وكذلك ተሸሁድ ላይ ስንሆን አስፈላጊ የምንለውን ለራሳችን ይጠቅመናል የምንለውን ዱዓ ሁላችን ማድረግ ይጠበቅብናል ማለት ነው። ሌላው اللهم إني يعني ተህያ ላይ ደግሞ ይላል اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال። ይህንን እነዚህን አራቶችን ነቢ صلى الله عليه وسلم በሏቸው ብለዋል። يعني እነዚህ አራት ብናላቸው በጣም አስፈላጊ የሆኑ ዱዓዎች ናቸው። ቡኻሪ ማነው ሙስሊም የዘገበው ሐዲስ ነው። ስለዚህ እነዚህ ነገሮች ማለት ይጠበቅብናል። اللهم إني أعوذ بك من عذاب جهنم ከጀሃነም ቅጣት ባንተ እጠበቃለሁ፣ من عذاب القبر ከቀብር ቅጣትም ባንተ እጠበቃለሁ ማለት ነው። ومن فتن المحيا والممات በህይወት እያለሁም ፈታኝ ከሆኑ ነገሮች وكذلك በሞትም ሰዓት ካሉ ፈታኝ ከሆኑ ነገሮች። يا جماعة الخير በጣም ከባድ የሆነ ዱዓና አስፈላጊ የሆነ ነገር ነው። በነገራችን ومن فتنة المحيا يعني ومن فتنة المسيح الدجال ከደጃልም እንደዚሁም ፊትና يعني በአንተ እጠበቃለሁ ብለን ይህንን ዱዓ ብናደርግ ጥሩ ነው። ሌላው ነቢ صلى الله عليه وسلم አይሻ رضي الله عنها ጠይቃቸው ነበር። በሶላት ባለሁበት ጊዜ ምን ልበል ብላ ስጠይቃቸው قولي اللهم إني ظلمت نفسي ظلما كثيرا فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم ይህንን በይ ብለዋታል። ይህን ዱዓም እንላለን ማለት ነው። ሌላው ሶላት ላይ ያለን ማድረግ የሌለብን ደግሞ ተግባሮች ወይም ጸያፍ የሆኑ ነገሮች التفات ነው። يعني አንዳንዱ በአይኑ ወደዚህ ወደዚህ አይኑን መንቀሳቀስ፣ በተለይ ጭንቅላቱንም ይዞር አለ። አንዳንዱ ደግሞ በአይኑ ብቻ ነው፣ አንዳንዱ ከጭንቅላቱም። ይሄ ሰላት የሚጠላ ከሆነ ነገር ነው። هو اختلاس يختلس الشيطان من الصلاة ብለዋል ነቢ صلى الله عليه وسلم العبد يعني ቡኻሪ ባወራ ሐዲስ። ስለዚህ ከዚህ ነገር መጠንቀቅ መቻል አለብን። ሌላው رفع البصر إلى السماء وكذلك አይናችንን ወደ ላይ ወደ ጣራ አይናችን እንደዚህ ወደ ሽቅብ እንደዚህ ወደ ላይ ማየት ወደ ላይ እሱም ማንጋጠጥ ተግባር ጥሩ አይደለም። ነብዩ صلى الله عليه وسلم ብለዋል ما بال أقوام يرفعون أبصارهم إلى السماء في صلاتهم لينتهن أو ليخطفن أبصارهم። يعني ይህም ተገቢ አይደለም። ሙስሊም ባወራው ሐዲስ አይናቸውን ወደ ላይ ተሰንቅሮ ይቀራል ብዬ እፈራለሁ። ስለዚህ ይህን ነገር ማድረግ የለባቸውም፣ ይህን አይፈሩም ወይ ብለዋል ነቢ صلى الله عليه وسلم። ይህን ማድረግ የለብንም። ሌላው يعني ሰላት እየሰገርን አንዳንዱ ሰው በጥርሱ እንደዚህ በእጁ እንደዚህ ይነካካና በምላሱም እንትን ብሎ ምላሱ ውስጥ ጥርሱ ላይ ያለ ስጋ ነገር ሊሆን ይችላል፣ ምግብ እንደዚህ አኝኮ የሚውጣል። እሱ ሰላት 100% ሰላት ያበላሻል። ሰላት ላይ ከቆምን በኋላ ምግብ ነገሮችን መብላት ይሄ አስፈላጊ አይደለም፣ ሰላት ያበላሸ ነው። ነቢ صلى الله عليه وسلم ብለዋል صلاة لا تحضر الصلاة بالطعام ብለዋል። يعني لا صلاة بحضور الطعام ሰላት የለውም ምግብን በመብላት ምግብ እየበሉ وهو يدافع يعني الخبثين። ስለዚህ ይህን ነገር ማድረግ የለብንም። ሰላት እየሰገድን ምግብ ጥርሳችን ላይ ያለም ይሁን ምላሳችን ላይ የምናገኝ አንዳንዱ ጣቱ ላይ እንደዚህ ብድግ አድርጎ እንትን የሚል ይሄ ተግባር ሰላት ያበላሻል። ሌላው ደግሞ ከሶስት ጊዜ በላይ يعني ሌሎችንም ሰዎች ይወስውስ يعني ሰላት እየተሰገደ ደግሞ አጭር ልብስ ለብሶ ወንድም ለሴት እንደምታውቁት ጀልባብ የሆነ ቅርጿን የማያሳይ የሰላት ልብስ መልበስ አለባት ሰላት ስትሰግድ። ከዛም ውጭ አይፈቀድላትም። በነገራችን ላይ ወንድ ደግሞ ሸሚዝ፣ አጭር ሸሚዝ፣ አጭር ቲሸርት ለብሰው يعني መቀመጫቸው የታየ የሚሰግዱ ሰዎች አሉ። ይሄም ሰላታቸው ይበላሻል። የእነሱም ብቻ አይደለም ከኋላ ያለውንም ሰላት ነው የሚያበላሹት፣ ሌሎንም ሰው ነው يعني አፍረተ ገላ እያሳዩ አውራታቸውን እያሳዩ የሚሰግዱ ሰዎች በየመስጊዱ ይሄንን መጠንቀቅ መቻል ይገባቸዋል። ማንም ሰው يعني የራሳቸውን ሰላት ብቻም ሳይሆን የብዙውን ሰው የሌሎችንም ሰላት ሰዎች ሰላት ነው እያበላሹ ያሉትና ሊጠነቀቁ ይገባል፣ ልንጠነቀቅ ይገባል። አጭር ቲሸርት ወይም ሸሚዝ ለብሰን መግባት የለብንም ወደ ሰላት ማለት ነው። ሌላው እንደዚሁም ሰላት ላይ እያለን ሰላትን ከሚያበላሹ ነገርና ወይም በሰላት ላይ ማድረግ ከሌለብን ነገሮች يعني اعتدال ያስፈልጋል። اعتدال ሰላት يعني በደንብ የተረጋጋ ሰኪና ያለው ሰላት መስገድ መቻል አለብን። ጥድፍ ጥድፍ ያለ መሆን የለብንም፣ ርኩዕም ስጁድም ስናደርግ ማለት ነው። وجزاكم الله خير። ደቂቃ ሲበዛ የምታዳምጡት አይመስለኝም፣ መሰላቸትም እንዳይኖር የዛሬውን ደርስ በዚህ አቆማለሁ። ጥያቄ አስተያየት ካለ እቀበላለሁ ማለት ነው። جعلني الله وإياكم ممن يستمع القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.